20ኛው የዓለም አትሌቲክስ ሻምፒዮና ዛሬ በድምቀት ተጀምሯል። ኢትዮጵያውያን አትሌቶች ያደረጉት የመጀመሪያው የሩጫ ውድድርን ወደ ፍጻሜ ለማለፍ ችለዋል። ከ9 ሰዓት ከ30 ጀምሮ የሚደረገው በዓለም አትሌቲክስ ሻምፒዮና ኢትዮጵያውያን በተለያዩ የውድድር ዘመን የነገሱበት የ10,000 ሜትር የሴቶች ፍጻሜ ደግሞ ኢትዮጵያውያን አረንጓዴ፣ ቢጫ፣ ቀይ ሰንደቃቸውን ያውለበልባሉ ተብሎ ይጠበቃል። የ3000 ሜትር ወንዶች መሰናክል ማጣሪያ ውድድር ዛሬ ተደርጎ ነበር። በምድቡ ለሜቻ ግርማ በሶስተኛ ምድብ ተሰልፎ ሁለተኛ በመውጣት ወደ ፍጻሜ አልፏል። ሌላኛው በዚሁ 3000 ሜትር መሰናክል የሮጠው አትሌት ሳሙኤል ፍሬውም ወደ ቀጣዩ ዙር ማለፍ ችሏል። በሁለተኛው ምድብ ሶስተኛ በመሆን ነው ያጠናቀቀው። ሶስተኛው አትሌት በ3000 መሰናክል ኢትዮጵያን በመወከል ለፍጻሜ ውድድር ያለፈው ጌትነት ዋለ ነው። ሁለተኛ በመሆን ነው በአንደኛ ምድብ ላይ ውድድሩን ያጠናቀቀው ማለት ነው። የዛሬው የማጣሪያ ውድድራቸው እነዚህ በአትሌቶች በፍጻሜው 3000 ሜትር መሰናክል ለኢትዮጵያ ወርቅ ሜዳሊያ እንደሚያመጡ ይጠበቃል። እንግዲህ እንደነገርኳችሁ 20ኛው የዓለም አትሌቲክስ ሻምፒዮና በርካታ ወርቆች እና ብሮች እንዲሁም ነሐሶች ለኢትዮጵያ ይገኝበታል ተብሎ ይጠበቃል። ከነዛ መካከል የሴቶች 10,000 ሜትር ይጠቀሳል። በ10,000 ሜትር ጉዳፍ ጸጋዬ፣ ጽጌ ገብረ ሰላማ፣ ፎተን ተስፋዬና እጅጋየሁ ታዬ ይሳተፋሉ። እነዚህ አትሌቶች እርስ በርሳቸው ከሚያደርጉት ፉክክር ባለፈ ከሌሎች የአፍሪካና የአውሮፓ አትሌቶች ጋር ከፍተኛ ትግል ያደርጋሉ ተብሎ ይጠበቃል። ቢሆንም በርካታ የአትሌቲክሱ ዘርፍ ገማቾችና መገናኛ ብዙኃን ለኢትዮጵያውያን አትሌቶች የሜዳሊያ ውስጥ እንደሚገቡ ግምት ሰጥተዋል። ግምት ከተሰጣቸው መካከል በ10,000 ሜትር የምትሳተፈው አትሌት ጉዳፍ ጸጋይ ነች። ጉዳፍ በ international የውድድር መድረክ ማለት ነው 13 ዓመት ልምድ አላት። በ10,000 ሜትር አምስት ጊዜ ነው የሮጠችው ነው። በተለያየ ርቀት በዓለም ሻምፒዮና ስትሳተፍ ለአምስተኛ ጊዜ ነው። በተለያዩ ርቀቶች በሻምፒዮናው ተሳትፏ ያገኘቻቸው ሜዳሊያዎች ብዛት ሁለት ናቸው። አንድ ወርቅና አንድ ነሐስ አግኝታለች። በ2025 በቶኪዮ እንግዲህ ወርቅ ታገኛለች ተብሎ ተገምቷል ማለት ነው። ከሰዓታት በኋላ በሚደረገው የ10,000 ሜትር የሴቶች ፍጻሜ ውድድር ማለት ነው። ሌላኛዋ በ10,000 ሜትር ኢትዮጵያን የምትወክለው ጽጌ ገብረሰላማ ነች። በሩጫ ላይ በ international ደረጃ የቆየችበት ዘመን 8 ዓመት ነው። በ10,000 ሜትር 12 ጊዜ በተለያዩ ትላልቅ መድረኮች ሮጣለች ገብረሰላማ። ሌላኛዋ ኢትዮጵያን በ10,000 ሜትር የምትወክለው ፎተን ተስፋዬ በሩጫ ያላት በ international ደረጃ ያላት ልምድ 9 ዓመት ሮጣለች። በ10,000 ሜትር አራት ጊዜ እንደሮጠች ነው የሚነገረው። እጅጋየሁ ታዬ በዚህ ውድድር ላይ ከምትጠበቀው ኢትዮጵያውያን አትሌቶች መካከል አንዷ ነች። 8 ዓመት በ international ውድድር ልምድ አላት። 10,000 ሜትርን አምስት ጊዜ ሮጣለች ማለት ነው። በተለያየ ርቀት በሻምፒዮና ስትሳተፍ ለሶስተኛ ጊዜ እንደሆነ ተነግሯል። በአጠቃላይ እንግዲህ እጅጋየሁ ታዬ፣ ፎተን ተስፋዬ፣ ጽጌ ገብረሰላማ እና በከፍተኛ ሁኔታ የምትጠበቀው ጉዳፍ ጸጋይ እንደተለመደው አረንጓዴውን ጎርፍ በዓለም አትሌቲክስ ሻምፒዮና በመፍጠር ለኢትዮጵያ ሌላ አዲስ ታሪክ ይሰራሉ ተብሎ ይጠበቃል። ከዚህ ባለፈ በ10,000 ሜትርም ወንዶች እንዲሁም በ5,000 ሜትር ወንዶችና ሴቶችም በማራቶን በዘንድሮ የ20ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያኖች አትሌቶች ሜዳሊያ ለኢትዮጵያ ያስመዘግባሉ ተብሎ ነው የሚጠበቀው። በአጠቃላይ ይህንን የአትሌቲክስ ውድድር እየተከታተልን ወደ እናንተ እናደርሳለን።